አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ረመዳን አለቀ፣ ረመዳን ሄደ፣ ረመዳን ቀናቶች ቀሩት፣ ጊዜው ፈጠነ፣ ረመዳን ሊያልቅ ነው፣ ሳንጠቀምበት አመለጠን እያልክ ብቻ እያሟረትንና እየቃዠን ጊዜያችንን ራሳችንን አናባክን። በእርግጥም መስራት ያለብንን ሳንሰራ፣ መስገድ ያለብንን ሳንሰግድ፣ መቅራት ያለብንን ሳንቀራ፣ መድረስ ያለብንን ሳንደርስ ረመዳን ሊሰናበተን እያኮበኮበ ነው። ቀናቶች 5፣ 6፣ 7 እያለ ቀናቶቹ ወደ ማለቂያው እየሄዱ ነው። ረመዳን ሊገባ ስንት ቀን ቀረው ስንል እንዳልነበር ነው። ይሄው ደርሶልን መጠቀም ሳንችል ሊያመልጠን ረመዳን ሊያልቅ ስንት ቀን ቀረው ወደ ማለትም ደርሰናል። አንድ ነገር ግን ከሄደው የሚመጣው ይበልጣል። በተቀሩት ረመዳን በላጭ በሆኑ ቀናቶች ያሳመርን እንደሆነ አላህ ያለፉትን ቀናቶችንም ጭምር አሳምሮ ይመነዳናል። ለየት ባለ መልኩ ደግሞ አሁን ያለንበት አሽራል አዋኺር በመባል የሚታወቁ ብርቅዬ የመጨረሻ አስርቱ ቀናቶች የሚባሉት እነዚህ ቀናቶች ውስጥ ለይለቱል ቀድር የሚባል 1000 ወር ወይንም ደግሞ ከ83 ዓመት የሚበልጡ የሆኑ ሌሊቶችንም አብሮ ይዟል ማለት ነው። ስለዚህ የትኛውንም አኼራን የሚፈልግ የሆነ ሙስሊም ከዚህ ሰዓት ጀምሮ ከአሁኗ ሰዓት ላይ ምናልባትም የቀሩ 8 ወይም 7 ቀናቶች ናቸው ብንልም እንኳን ከአሁኗ ሰዓት ጀምሮ ለየት ያለ ጥረትና ትግል ሊያደርግ ይገባዋል። ሁላችንም ይችን ምክር ከሰማንበት ጊዜ ጀምሮ ለለይለተል ቀድርን ለማግኘት አሽረል አዋኺርን ፈዲላውን ለማግኘት ኢጅቲሃድ ማድረግ አለብን፣ መጠንከር አለብን ማለት ነው። መጠንከር አለብን። ዛሬ ሁለተኛው ሶስተኛው ቀን ላይ ነው። ይህም ልክ እንዲህ ሀያዎቹ ቀናቶች በጣም እየፈጠነ ነው የመጣውና ይህንንም ቀን ለመቋቋም መልካሙን ነገር ሳናገኘው እንዳያመልጠን አሁን በሀያው ቀናቶች ውስጥ ምን አልሰርተን በነበርን እያልን ብዙ የምንቆጭበት ነገር አለ። እንዲህ ጊዜው ሊያልፍ ቁጭ ብለን ሌት ቀርተን ሶላት ሰግደን እንደዛ ነው ብለን የተመኘነው ቀን አሁንም ሊያልፈን ስለሚችል እርግጥም ስለሆነ ያልፋል ጊዜው። ይችን የቀሩትን 5፣ 6፣ 7 ቀናቶች ላይ ኢጅቲሃድ አድርገን ሌትም በሶላት በቅያመ ለይል በዱዓ በቁርአን እያደረግን ጊዜያችንን በአግባቡ እንጠቀም እላለሁኝ። ወጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።